ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አመሻችሁልን? የረቡዕ ምሽት መዘገባችንን ማስደመጥ ጀምረናል። የህወሓት አማካሪ የሆኑት አቶ ተሰማ ፍስሐ በየትኛውም ደቂቃ በማንኛውም ቦታ ጦርነቱን ማቆም እንፈልጋለን እያሉ ነው።
የአብይ መንግስትና የትግራይ መንግስት መጀመሪያ ጦርነቱን ማቆም አለባቸው። ፖለቲካዊ መፍትሄ የሚገኘው ሁሉም በአገሪቱ የሚገኙ ባለድርሻ አካሎች ወደ ጠረጴዛው ሲመጡ ነው።
የ16 ብርቱካናማ ቀናት ንቅናቄ በኢትዮጵያ ዛሬ ተጀምረዋል።
ሴቶች ላይ የሚደርሱ ጥቃቶችን መቃወም የሚባለው ሀሳብ ከሰብአዊነት ጋር የሚገናኝ መሆኑን ለማሳሰብ ነው።
ሌሎች ትኩስ ዘገባዎችም ይዘናል። ካሌብ ሞገስ እባላለሁ፣ አብሬያችሁ እቆያለሁ። ጠቅላይ ሚኒስትር አብይ አህመድ ያሳለፍነው እሁድ የሰጡት የ72 ሰዓታት የጊዜ ገደብ ዛሬ ይጠናቀቃል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል እንዲሁም የህወሓት ከፍተኛ አመራርና ቃል አቀባይ አቶ ጌታቸው ረዳ የተቀመጠውን ጊዜ ገደብ እንደማይቀበሉት አስታውቀዋል። በጉዳዩ ዙሪያ የቢቢሲ ፎከስ ኦን አፍሪካ ባልደረባ ቦላ ማሱሮ ከቀድሞ በጀርመን የኢትዮጵያ አምባሳደርና አሁን የህወሓት አማካሪ የሆኑት አቶ ተሰማ ፍስሐ አስገዶም ጋር ቆይታ አድርጋ ነበር።
ወደ ድርድር እንሂድ፣ ህዝቡ የሚለው ይሰማ። ገለልተኛ አካል ወደ ትግራይ መሄድ አለበት። የትግራይ ህዝብ ህወሓትን በመደገፍ እንዲቀጥል ወይም እንዲቃወመው ሰላማዊ የድርድር መድረክ ሊቀርብለት ይገባል። የትግራይ ህዝብ ህወሓትን ባለፈው መስከረም መርጠነው ነበር፣ አሁን ግን አዲስ አበባ ላለው መንግስት እጅ ይስጥና ጥሎን ይሂድ የሚል ከሆነ ዓለም አቀፉ ማህበረሰብ ይሰማል።
የተባበሩት መንግስታትን ጨምሮ ዓለም አቀፉ ማህበረሰብ የተኩስ አቁም ስምምነት ላይ ተደርሶ ድርድር እንዲደረግ በተለያየ መንገድ መጠቆሙን በማጣቀስ ተመሳሳይ ፍላጎት በህወሓት በኩል አለ በሚል ለቀረበው ጥያቄ እንደሚከተለው መልሰዋል።
ጦርነቱ ከመጀመሩ ከረዥም ጊዜ በፊት ነው ይህንን ያልነው። ጦርነቱ አስፈሪ ነው። ያለምንም ቅድመ ሁኔታ በየትኛውም ደቂቃ በማንኛውም ቦታ ጦርነቱን ማቆም እንፈልጋለን። የትግራይ ህዝቦች እየሞቱ ነው። ከቀናት በፊት ሱዳን መግባት የቻሉ ሰዎች ነበሩ። አሁን ግን የኢትዮጵያ መከላከያ እያስቆማቸው ስለሆነ ወደ ሱዳን መሄድም አልቻሉም። አዲስ አበባ ያለው መንግስት መቀሌ ላይ ሊተኩስ እንደሚችል አስፈራርቷል። በዓለም አቀፍ ዲፕሎማሲ ላለፉት 40 ዓመታት ሰርቻለሁ። እንዲህ ያለ ነገር ገጥሞኝ አያውቅም። ጦርነቱ በ2 ቀን ወይም 3 ቀን ያልቃል ይላሉ። ይህ አይሆንም። ስቃዩ ይቀጥላል። የተባበሩት መንግስታት የጸጥታ ምክር ቤት ስለ ኢትዮጵያ ማውራት የጀመረው በኢመደበኛ መንገድ ነው። የጸጥታ ምክር ቤቱ ኃላፊነቱን ይወጣል ብለን እናስባለን። ነገር ግን ኒውዮርክ ውስጥ ያነጋገርኳቸው አባላቱ አብይን እየጠበቁ ነው። መከላከያው የበላይነቱን ከያዘ በኋላ ወደ ድርድር ይመጣል ብለው ይጠብቃሉ። ያ አይሆንም።
የኢትዮጵያ መንግስት አሸባሪ ብሎ ከጠራው የህወሓት ቡድን ጋር ለድርድር እንደማይቀመጥ በተደጋጋሚ አስታውቋል። ይህ ተቀይሮ ለድርድር በር ቢከፈት የህወሓት ጥያቄ ምንድን ነው ለሚለው ጥያቄ ቀጣዩን ምላሽ ሰጥተዋል።
በድርድር ጠረጴዛው ምን እንደሚነሳ ልናገር አልችልም። ይህ ነው ብሎ ለመናገር ጊዜው ገና ነው። ኢትዮጵያ የገጠማት ፖለቲካዊና ህገ መንግስታዊ ቀውስ ነው። ስለዚህም መፍትሄው ፖለቲካዊ ነው። ግድያው ከቆመ አደራዳሪዎች ባሉበት ችግሩን እንዴት በሰላም እንደምንፈታ እንወያያለን። ችግሩ በህወሓትና በብልጽግና ፓርቲ መካከል ብቻ አይደለም፣ መላው አገሪቱ የገጠማት ችግር ነው። የአብይ መንግስትና የትግራይ መንግስት መጀመሪያ ጦርነቱን ማቆም አለባቸው። ፖለቲካዊ መፍትሄ የሚገኘው ሁሉም በአገሪቱ የሚገኙ ባለድርሻ አካሎች ወደ ጠረጴዛው ሲመጡ ነው። ወደዚህ እንዴት እንደሚመጣ ልናገር አልችልም። አብይም የራሱ አጀንዳ አለው። የትግራይ ክልልም የራሱ አጀንዳ አለው። ለሀገሪቱ ሲባል ተቀምጠን መነጋገር አለብን።
ጠቅላይ ሚኒስትር አብይ አህመድ ለህወሓት መሪዎችና ኃይሎች የሰጡት ጊዜ ገደብ ሊጠናቀቅ በተቃረበበት በአሁኑ ጊዜ ዓለም አቀፉ ማህበረሰብ በኢትዮጵያ ውስጣዊ ጉዳይ ጣልቃ እንዳይገባ አሳስበዋል። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ የወዳጆቻችን ስጋትና ምክረ ሀሳብ ከግምት እያስገባን በውስጣዊ ጉዳዮች ላይ ጣልቃ ለመግባት የሚደረግን ጥረት ግን አንቀበልም ብለዋል። አክለውም ዓለም አቀፉ ማህበረሰብ ተቀባይነት ከሌለውና ህጋዊ ካልሆነ ጣልቃ ገብነት እንዲቆጠብ እንዲሁም መሰረታዊ መርሆችን እንዲያከብር በአክብሮት እናሳስባለን ብለዋል። ጠቅላይ ሚኒስትሩ የአገር መከላከያ ሰራዊት ወደ መቀለ መቃረቡን ተከትሎ በሰውና ንብረት ላይ ጉዳት እንዳይደርስ የህወሓት መሪዎችና ተዋጊ ኃይሎች እጃቸውን እንዲሰጡ የሰጡት የ72 ሰዓታት ጊዜ ገደብ እየተገባደደ ነው። የህወሓት ከፍተኛ አመራሮች በተቀመጠው ቀነ ገደብ እጃቸውን እንዲሰጡ የቀረበላቸውን ጥሪ እንደማይቀበሉት መግለጻቸው ይታወሳል። የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል ክልላችንን ራሳችንን ለማስተዳደር መስዋዕትነት እንከፍላለን ብለዋል። የተባበሩት መንግስታት በበኩሉ የኢትዮጵያ መከላከያ ሰራዊት የመጨረሻ ይሆናል ባለው ዘመቻ በመቀለ ሊከሰት የሚችለው ሁኔታ ከወዲሁ አሳስቦኛል ብለዋል። ድርጅቱ የጦር ወንጀል ሊፈጸም ይችላል የሚል ስጋት እንዳለውም ከወዲሁ አስታውቋል። ጠቅላይ ሚኒስትሩ ግን በመግለጫቸው ሕግ በማስከበሩ ስራ ንጹሐን ዜጎች ላይ ጉዳት እንዳይደርስ ጥንቃቄ እንደሚደረግ ጠቅሰዋል። በተያያዘ ዓለም አቀፉ የስደተኞች ተወካይ UNHCR በጦርነቱ ምክንያት ትግራይ ውስጥ ያሉ ሰላማዊ ዜጎች፣ ስደተኞችና ሰራተኞቼ እንዳይጎዱ እሰጋለሁ ብሏል። በክልሉ የትራንስፖርት አገልግሎት ባለመኖሩ መድኃኒት ብቻ ሳይሆን ምግብና መጠጥ ለስደተኞች ማቅረብ አልተቻለም ሲል ድርጅቱ ለቢቢሲ ተናግሯል። በዓለም አቀፍ ደረጃ ጾታን መሰረት ያደረጉ ጥቃቶችን የሚቃወመው የ16 ቀን ንቅናቄ ዛሬ ተጀምሯል። የ Yellow Movement አባል ብሩክታዊት ፈቃዱ በ16ቱ ብርቱካናማ ቀናት ንቅናቄ ምን እንደሚሰራ ነግራናለች።
ሴቶች ላይ የሚደርሱ ጥቃቶችን በመቃወም፣ ሴቶች ላይ የሚደርሱ ጥቃቶችን መቃወም የሚባለው ሀሳብ ከሰብአዊ መብት ጋር የሚገናኝ መሆኑን ለማሳሰብ ነው። Orange signify የሚያደርገው bright future ን ነው። ስለዚህ ያው ጥቃትን በማስወገድ የተሻለን ነገ፣ የተሻለን future ን aspire ስለሚያደርግ ማለት ነው። ስለዚህ ጥቃትን ስናስወግድ ሰላማዊ የሆነና ምቹ የሆነ community፣ ሀገር ስለምንፈጥር፣ ስለዚህ እሱን መሰረት አድርገው ነው ማለት ነው።
Yellow Movement ምንድን ነው የሚያደርገው? እነዚህን 16 ቀናት አስታኮ ምን አይነት ስራዎች ነው የምትሰሩት?
በአመቱ ላይ እንዳለው መሪ ቃል መሰረት በማድረግ የተለያዩ online campaign ኦች ይኖራሉ ማለት ነው፣ ለ16ቱም ቀን ማለት ነው። አሁን currently ባለው situation ምክንያት፣ በኮቪድ ምክንያት ኦንላይን ብቻ ነው ማለት ነው የሚኖረን። ግን ከዚህ በፊት በነበረን experience የምናደርግ የነበረው offline ም online ም በየግቢዎቻችን የተለያዩ event ኦችን በእንትን በማለት ወንዶች ሪባን እንዲያደርጉ፣ ይሄ white ribbon አለ አይደለ? ጥቃት አልፈጽምም፣ ደግሞ ጥቃት ሲፈጸምም ዝም አልልም የሚሉ የግቢያችን community ውስጥ ያሉ ወንዶችን ይህንን ዓላማውን በማስረዳት ቃል እንዲገቡ በማድረግ ይሄ ሪባን እናስርላቸዋለን። Table day ዎቻችን ላይ በዛ መሰረት ጥቃትን የሚመለከቱ ሀሳቦችን በማንሳት እነዚህ ነገሮች ለመቀየር የሚጠቅሙንን discussion ኦች እናደርጋለን።
ኮቪድ-19ን ተከትሎ ከመጡ በጣም አሉታዊ ከሚባሉ ተጽዕኖች መካከል አንደኛው የቤት ውስጥ ጥቃት ወይም domestic abuse የምንለው ነው። ኢትዮጵያ ውስጥም በጣም በርካታ የቤት ውስጥ ጥቃት ክስተቶች ተመዝግበዋል። እኔ እንኳን የማውቀው በአማራ ክልል በቅርቡ በጣም በርካታ ሕጻናት ያለ እድሜያቸው ጋብቻ እያደረጉ እንደሆነ፣ በደል እየደረሰባቸው እንደሆነ ተዘግቧል። እና ስለዚህ ጉዳይ የምታውቁት ምንድን ነው እናንተ?
ያው እኛ specifically ሄደን እንትን ያልነው ነገር ባይኖርም ግን አብረን partner አድርገን ከምንሰራቸው እንደ NEWAN Network of Ethiopian Women's Association ካገኘነው information እና ሚዲያም ላይ ወጥቶም ከነበሩት እንትኖች ሰምተህ ከነበረ ሪፖርቶች especially በአማራ ክልል የፍርድ ቤት ላይ የነበሩ case ኦችን በመመዝገብ ነው ቁጥሩን ምን ያህል እንደጨመረ ከኮቪድ በፊት ከነበረው እና አሁን ኮቪድ ከመጣ በኋላ በጣም significantly የታየው የአለዕድሜ ጋብቻ ነው። ሴት ልጆች ትምህርት ቤት ሲሄዱ በ girls club ምናምን ትምህርት ቤት መሄዳቸው በራሱ ከእንደዚህ አይነት ነገር ይጠብቃቸው እንደነበረ የሚያሳይ ስለነበረ ማለት ነው። አንደኛው የወረርሽኙ ባህሪ ምንድን ነበረ? ብዙ ሰዎችም ቤት እንዲቀመጡ አድርጓል። በሽታውን ለመከላከልም ያው በሽታው ባመጣው ተጽዕኖም ብዙ ሰዎች ስራ በማጣት ምናምን ቤት ውስጥ ተቀምጠው ነበረ። ልጆችም ቤት ውስጥ ሲሆኑ ያ ነገር በጨመረ ቁጥር ሴቶችም ያው ቤት ውስጥ ካላቸው ኃላፊነት አንጻር የነገሮች መደራረብ ሴቶች ላይ የሚፈጥረው የ emotional stress ነበረ። ከሱም በተጨማሪ ደግሞ ብዙ ጥቃቶችን የበለጠ እንትን ብለናል።
በተለይ አስገድዶ መድፈር፣ shelter ኦች ላይም ተጠልለው የሚገኙ፣ አሁን አውታድን ብትል ያሉ ይሄ ጥቃት የፈጸሙባቸው ተጎጂዎች ብዙ ናቸው።
Yellow Movement እንደዚህ አይነት ቀናት እንደው ለውጥ ማምጣት ይችላሉ ብላ ታስባለች?
አመቱን ሙሉ ሳንሰራ ልክ 16ቱ ቀን ሲመጣ ብቻ ውይ እንዲህ ነው ብለን እንደ በዓል ሳይሆን በየዕለቱ ከምንሰራውም በተጨማሪ ነው ማለት ነው። በ 16 Days of Activism በተሰሩ ስራዎች ብዙ ለውጥ ያመጡ ስራዎችን ተሰርተዋል። አይጠቅምም አልልህም፣ ግን ደግሞ አመቱን ሙሉ ረስተነውም ደግሞ ይሄ ሲመጣ ብቻ የምናደርገው ነገር አይደለም።
አንድ ሁለት ዜናዎች ላሰማችሁ። አርጀንቲናዊ የእግር ኳስ ኮከብ ማራዶና አርፏል። ዲየጎ ማራዶና በ60 ዓመቱ ነው ከዚህ ዓለም በሞት የተለየው። አርጀንቲናዊ ጉምቱ እግር ኳሰኛ ማራዶና የደም መርጋት አጋጥሞት የሕክምና እርዳታ ሲያገኝ ነበር። ማራዶና ሀገሩ አርጀንቲናን በአምበልነት በመምራት የ1986ቱን የዓለም ዋንጫ ማንሳቱ ይታወሳል። ትራምፕ ኤርትራን ጨምሮ በአፍሪካውያን ተጓዦች ላይ አዲስ ገደብ ጥለዋል። ተሰናባቹ ፕሬዚደንት ትራምፕ የ15 አፍሪካ ሀገራት ዜጎች ወደ አሜሪካ ከመግባታቸው በፊት $15,000 ያስይዙ ሲሉ ተደምጠዋል። ወደ መጨረሻው ዘገባችን አለፍን። ኢትዮጵያዊቷ እግር ኳሰኛ ሎዛ አበራ ከቢቢሲ 100 የዓለማችን ተጽዕኖ ፈጣሪ ሴቶች መካከል ተካታለች። ይህን በተመለከተ ከሎዛ አበራ ጋር ያደረኩትን ቆይታ አድምጠን እንመለስ።
ያው በጣም ደስ ብሎኛል። ምልህ በቃላት የምትገልጸው አይነት ነገር አይደለም። ዓለም ላይ ካሉ ሰዎች ውስጥ ተጽዕኖ ፈጣሪ ተብሎ እንደዚህ አይነት ነገር ውስጥ አስቤውም አላውቅም እንደዚህ አይነት ነገር እና ደግሞ ሲሆን በህይወት ዘመኔ ውስጥ ይሄ አንድ ታሪክ ነው እና ደግሞ በሰራሁት ስራዎች ውስጥ እንዲያክል ደርሻለሁ ብዬ ላወራ የምችልበት ትልቅ success ስለሆነ በጣም ደስ ብሎኛል።
የተለያየ ዘርፍ ላይ ያሉ ሴቶች አሉ። አንድ ኢትዮጵያዊ ኔዘርላንዳዊትም አለች። እንደው ከነዚህ ሰዎች ከነዚህ ሴቶች ጋር መደልደል ስምሽ መጠራቱ ምን አይነት ስሜት ነው የፈጠረብሽ?
በብዙ ስራዎች ተጽዕኖ የፈጠሩ ሴቶች ጋር ነው አንድ ላይ የነበርኩት። በሰራሁት ስራ ትልቅ ተጽዕኖ ፈጥሬያለሁ ማለት ነው። ዓለም ላይ ባለው ሁኔታ በጣም ነው ደስ የሚለው ነገሩ እና ትልቅም ስራ እንደሰራው ነው ይሄ ነገር ለኔ የመለሰልኝ እና እነዛም ሴቶች ምን ያህል ተጽዕኖ እንደፈጠሩ ብዙ ስራዎች እንደሰሩ የሚያሳይ ስለሆነ እኔም ደግሞ በዛ ውስጥ ሆኜ በመካተቴ እንደ ዓለም ተጽዕኖ ፈጥሬያለሁ ማለት ነው እና በሰራሁት ስራ ያንን በማድረጌ በጣም ደስ ብሎኛል። እንደ ሀገር ደግሞ ስታስበው ከዚህ በፊት አትሌቶች ነበሩ በስፖርት ማለት ነው እና በእግር ኳስ ደግሞ እኔ ስለሆንኩኝ እጅግ በጣም ደስታውን ደግሞ እጥፍ ያደርገዋል።
ሎዛ ከማልታ ቢርኪርካራ ክለብ ጋር የነበረሽን ቆይታ ጨርሰሽ አሁን ወደ ንግድ ባንክ ተመልሰሻል። ብዙ ሰዎች ምናልባት ወደ አውሮፓ ክለቦች ትሄዳለች ብለው ሲጠብቁ ነበረ እና እንዴት ነው ንግድ ባንክ ለመቀላቀል የወሰንሽው?
ከነሱ ጋር deal አለኝ። ማንኛውም የ Europe ወይም ሌላም ሀገር offer ሲመጣ ያ offer ም ጥሩ ከሆነና የተሻለ ነገር ይዞ ከመጣ ከባንኩ ጋር በስምምነት ወደዛኛው ሊሄድ እንደሚችል ተነጋግረን agreement አለን። ከዛ ውጭ ግን ትልቁ ነገር የነበረው ኮቪድ ነው። ኮቪድ አመቱን በጣም ብዙ ክለቦችን economically ስለመታ ክለቦች ብዙም ያን ያክል ገፍተው offer ኣቸው ጥሩ አይደለም፣ በመጡልኝ offer ኦች ማለት ነው። Process ኦቹ ደግሞ long እየሆኑ የመጡ ስለሆነ እኔ ስራ ማቆም ስለሌለብኝ ስራዬን እየሰራው እንደገና ደግሞ ሌላኛውን ቀጣዩን step መሄድ ስላለብኝ ነው እንጂ የቆመ ነገር የለም።
ንግድ ባንክ ጫን ያለ ደሞዝ እየከፈላት ነው የሚባል ወሬ አለ። እውነት ነው?
እኛ ሀገር ላይ ሴቶች እንደ ወንዶች አይከፈላቸውም፣ እኔንም ጨምሮ። ግን ቢያንስ ደረጃው ከፍ ማለት አለበት። እኛው እግር ኳስ ውስጥ ያለን ሴቶች ስላለው ጉዳት ስላለው ዋጋ መክፈል እናውቀዋለን። ቀጣይ የሚመጡት ልጆች እንዲጠቀሙና የተሻለ መድረክ እንዲያገኙ እዚህ ጋር እኛ ያለን ሰዎች ያንን ማስተካከል ስላለብን ያንን በማሰብ ነው ያደረኩት። ካለው የተሻለ ክፍያ ተከፍሎኛል። ያ ማለት ደግሞ still እስካሁንም በቂያችን ነው ብለን የምናስበው አይደለም።
ከመሰነባበታችን በፊት ከጤና ሚኒስቴር የተሰጠን መግለጫ አለ። እሱን ላሰማችሁ። ባለፉት 24 ሰዓታት 5283 ናሙናዎች ተመርምረው 518 ሰዎች ኮቪድ እንዳለባቸው ተረጋግጧል ተብሏል። ሶስት ሰዎች በኮቪድ ምክንያት ሕይወታቸው ሲያልፍ 556 ደግሞ አገግመው ከሆስፒታል ወደ ቤት ገብተዋል ብሏል የጤና ሚኒስቴር። በሳተላይት፣ በፌስቡክ፣ በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com የተሰኘው ድረገጻችን ላይ ያገኛሉ። የፌስቡክ አድራሻችን BBC News Amharic ነው። መልእክት ካላችሁ በሳጥናችን አኑሩልን። ምረተስላሴ መኮንንና ከላይ ሞገስ አብረናችሁ ቆየን። የነገ ሰው ይበላል።